ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በሰዓቴ እዚህ ተገኝቻለሁ። ውስጥ ደግሞ እንግዶች እየጠበቁኝ ነው። እንግዶች ምን ይዘውልኝ መጥተው ይሆን? እስኪ አብረን እንጠይቃቸው። ተከተሉኝ እሺ ልጆች። እንዴት ናችሁ? ደህና ናችሁ? አስጠበቅኳችሁ እንዴ? ስላረፈድኩ በጣም ይቅርታ እሺ። ግቢዬን እኮ ዞር ዞር ብዬ እያየሁት ነበር። በጣም ይቅርታ ስላረፈድኩባችሁ እሺ። ይቅርታ አደረጋችሁልኝ? እሺ ልጆች፣ እንግዲህ ይኸው እንግዶቼ ቁጭ ብለው እየጠበቁኝ ነው። አሁን ደግሞ ምን ይዘውልኝ እንደመጡና ስማቸውን ያስተዋውቁልኛል ማለት ነው። አንቺ ስምሽ ማን ነው?
ቃል ኪዳን ሙነሳው ነኝ።
ቃል ኪዳንዬ ምን ይዘሽልኝ መጣሽ?
ተረትና እንቆቅልሽ።
እሺ፣ አንቺ ስምሽ ማን ነው?
ኑሐሚን ፍስሐ።
ኑሐሚንዬ ምን ይዘሽልኝ መጣሽ?
ተረት ተረት፣ እንቆቅልሽና መዝሙር።
እሺ፣ በጣም ጎበዝ ትነግሪኛለሽ። እሺ፣ አሁን ደግሞ አንቺ ያመጣሽልኝን ንገሪኝ። እሺ፣ ያዡና።
ተረት ተረት። የተረቴ ርዕስ አንበሳና አይጥ። አንበሳ በዛፍ ስር ተኝቶ አይጥ ደግሞ ከጉድጓድ ወጥታ ከዛ አንበሳን አየችውና አንበሳው ላይ በጭራው እየተንሸራተተች እየዘለለች ከዛ አንበሳው እንዳይነሳ እያለች እየተጫወተች በሱ። ከዛ እሷም አንበሳው ደግሞ ነቃና አንበሳ ነቃና ጭራ ቤቷ እየሮጠች ልገባ ስትል ጭራን ያዛትና ሊበላት ስትል የሆነ ነገር አላትና ለቀቃትና ወደ ቤቷ ገባች። ከዛ አንበሳ ደግሞ ምግብ ፍለጋ ሲሄድ አንበሳ አዳኞቹን ሊያድኑት ከዛ ከስሩ ወጥመድ አድርጎ እሱ ደግሞ ወደ ምግብ ፍለጋ ሲሄድ ድንገት ወደ ወጥመዱ ውስጥ ገባና ታሰረ። ከዛ ወጥመዱ እንደታሰረ አይጥ ደግሞ ስታዩ ጓደኛቿን ጠርታ እነሱም ደግሞ አብረው ከአይጥ ጋር ፈቱለት።
እሺ።
ቴና ብሶ አፌን በዳቦ።
በጣም ጎበዝ፣ አጨብጭቡላት። በጣም ቆንጆ ተረት ነው የነገርሽኝ። አይጥ መጀመሪያ አንበሳው ላይ ስትዘልበት አንበሳው ምንም ስላላረጋት እና ሳይበላት ወደ ቤቷ ስለሄደች እሷ ደግሞ በወጥመድ በተያዘ ጊዜ እርዳታ አደረገችለት አይደል እንዴ? አዎ፣ ለሰዎች ጥሩ ነገር ማድረግ ወደፊት ተመልሶ እኛ ችግር ውስጥ ስንገባ ከችግራችን ሰዎች ያወጡናል ማለት ነው። በጣም ጎበዝ፣ ቆንጆ ተረት ነው። ሌላ ምን አለሽ?
ሌላ እንቆቅልሽ።
እንቆቅልሽሽን ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ሰው ሰው ነው ለምንድን ነው?
ሰው ሰው ነው ለምንድን ነው? የሚያውቀው ሰው አለ እንዴ? እኔም አላውቀውም። እሺ ሀገር እንስጥሽ፣ ኢትዮጵያን ሰጠንሽ።
ኢትዮጵያ ሄጄ ሁሉ በደጄ ሁሉ በጄ መልሱ ለፊደል ነው።
አጨብጭቡላት። ሌላ ምን አለሽ?
ሌላም እንቆቅልሽ አለኝ።
ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ሲሄድ ሲሄድ የማይደክመው።
ሲሄድ ሲሄድ የማይደክመው የሚያውቀው ሰው የሚመልስላት። እኔ አውቀዋለሁ። ወንዝ ነው። አጨብጭቡልኝ ለእኔ። እሺ ሌላ ምን አለሽ?
ኤሊና ጥንቸል ተወዳደሩ፣ ማራቶን ሩጫ ሲወዳደሩ የውድድሩን ያበቃ ሩጫ እስኪ ገምቱ የማነው ዋንጫ? ኤልዬ በርቺ በርቺ እንዳትረቺ፣ ጥንቸሏም በርቺ በርቺ እንዳትረቺ። ጥንቸል ፈጣኗ ካይን ርቃለች፣ ድንጋዩ ደክሟት ኤሊ ርቃለች። ኤልዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ።
ሞቅ ያለ ጭብጨባ አጨብጭቡላት። በጣም ጎበዝ ልጅ። እሺ፣ አሁን ደግሞ አንቺ ያመጣሽልኝ ንገሪኝ። ያዥውና።
ተረት ተረት።
የመሰረት።
ከዕለታት አንድ ቀን ሁለት ሁለት ጓደኛማሞች ድመቶች ነበሩ። ከዛ እየሄዱ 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 እያለ ከዛ በኋላ በጣም ስለራባቸው አንደኛው ወንድሙ ና ና ምግብ እንፈልግ አለው። ከዛ በኋላ እሺ አለውና እየሄዱ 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 እያለ ከአንድ ቤት አገኙና ሲሄዱ ሲሄዱ አንድ ደረቅ ዳቦ አገኙ። ከዛ በኋላ ሲበሉ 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 ሊበሉ ሲሉ ደረቅ ሆነባቸውና አይ ይሄኛው አይሆንም አሉ። ከዛ በኋላ ሄዱና እየሄዱ እየሄዱ እያለ አንድ ኬክ አገኙ። ከዛ በኋላ ሄዱና ሄዱና ኬኩን ጫካ ውስጥ ሊበሉ ሲሉ ከዛ በኋላ ተጣሉ። ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው የተባባሉ ተጣሉ። ከዛ በኋላ አንድ የጫካው ንጉስ ጦጣ መጣና እየሄደ ምንድን ነው የምትጣሉት? ለምንድን ነው የምትጣሉት ሲላቸው ይሄ ኬኩ የኔ በኬክ ነው ሲሉት እንትና ለምንድን ነው እሺ ኑ ላበላልጥላችሁ ሲላቸው ከዛ በኋላ ከአንዱ ሲበላ ከአንዱ ሲበላ ከአንዱ ሲበላ ከአንዱ ሲበላ አለቀና አንድ ቀረ። ከዛ አንዱን ሲበላ ጨረስክብን እኮ ሲሉት ባትጣሉ ኖሮ አልጨርስባችሁም ብሎ ሄደባቸው። ተረቴን አብሶ አፌን
በጣም ጎበዝ፣ አጨብጭቡላት። በጣም ቆንጆ ተረት ነው የነገርሽኝ። ሁለቱ ድመቶች ያገኙትን ነገር ሳይጣሉ ተካፍሎ ቢበሉ ኖሮ ሌላ ሰው መጥቶ ይበላባቸው ነበር እንዴ? አዎ። ስለዚህ በመጣላታቸው ምክንያት ሁለቱም ኬኩን ሳይበሉ ሌላ ሰው በላባቸው። አንቺ የሆነ ነገር ስታገኚ ከጓደኞችሽ ጋር ተካፍለሽ ነው አይደል የምትበይው? አዎ፣ በጣም ጎበዝ። እንደዛ ነው እሺ መሆን ያለበት። አዎ፣ ተካፍሎ መብላትን፣ ሁለት ነገር ካለን አንዱን ለሰው ማካፈልን መልመድ አለብን አይደል እንዴ? በጣም ጎበዝ። እሺ ሌላ ምን አለሽ?
እንቆቅልሽ።
እንቆቅልሽሽን ጠይቂ።
እንቆቅልሽ።
ምን አውቅልሽ?
አረንጓዴ ባስ ውስጥ ነጫጭ ሰዎች።
አረንጓዴ ባስ ውስጥ ነጫጭ ሰዎች የሚያውቀው ሰው አለ? እሺ አንቺ መልሽላት። ቃሪያ ነው። ሞቅ ያለ ጭብጨባ። ጎበዝ። እሺ ሌላ ምን አለሽ?
መዝሙር።
መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ።
ትንሿ ቦርሳዬ እኔ ወዳታለሁ፣ ሲሄድም ስመጣም ሁሌም አዝላታለሁ። ቦርሳዬ ተቀዳ ማሚ ስትሰፋልኝ ታሳዝነኛለች፣ መርፌ ስትወጋብኝ አይዞሽ አታልቅሺ ቦርሳዬ ታርፊያለሽ፣ ክረምቱ ሲመጣ አንቺ ትተኛለሽ። ለሽ ለሽ ለሽ።
ጎበዝ፣ አጨብጭቡላት። እናንተ አብራችሁ የምትችሉት የትምህርት ቤት መዝሙር አለ እንዴ?
መነጽር አርጋ ሙዝ ሙዝ ስትበላ ሚ ሚጣ ጋ ሄዳ ማ ማንጎ ስትበላ ሜ ሜላት ጋ ሄዳ ም ምስር ስትበላ ሞ ሞላባት ሆዷ ሞላባት ሆዷ።
በጣም ጎበዝ ጎበዞች። እሺ አሁን ለጦጢት ይዘንልሽ መጥተን ያልነገርንሽ ነገር አለ የምትሉኝ አለ? ያልነገራችሁኝ ነገር የለም? እሺ እኔ ጥያቄ ልጠይቃችሁ። በቃ ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ።
ዶክተር።
ዶክተር መሆን ለምን ፈለግሽ?
ሰዎችን ሲታመሙ ለማከም።
በጣም ጎበዝ። ሰዎች ሲታመሙ አንቺ ደግሞ በሕክምና እርዳታ ለማድረግ። ጎበዝ፣ በርቺ። እሺ እሺ። አንቺ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን ለምን ፈለግሽ?
ሰዎችን ለማከም።
ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ መማር፣ ማንበብ፣ ወላጆቻችንን መታዘዝ፣ መምህሮቻችንን ማክበር ያስፈልጋል አይደል እንዴ? እናንተ እንደዛ ናችሁ? በጣም ጎበዞች። ይህን ሁሉ ነገር ካደረጋችሁ የምትፈልጉት ነገር መሆን ትችላላችሁ። እሺ እሺ። እንግዲህ ልጆች ዛሬ ከእንግዶቼ ጋር የነበረኝ ቆይታ ይሄን ይመስል ነበር። እንግዲህ ሁለት እንግዶቼ በጣም ብዙ ነገር ነግረውኛል። እነሱ ግን ትንንሽ ልጆች ስለሆኑ ግዴታ ጦጢት ጋር መምጣት አለብን ስላሉ ብቻ ነው የመጡት። ስለዚህ ለዛ ነው ያላወሩት። እሺ ልጆች፣ ግን ቢሆንም አጠገቤ መጥተው ቁጭ ስላሉ በጣም ደስ ብሎኛል። ልጆች እናንተም እኔ ጋር እንግዳ መሆን የምትፈልጉ ከሆነ እማማና አባባን ቴሌግራም ላይ ለጦጢት መልእክት ላኩልን በሏቸው። ከዛ እኔ ደግሞ ተቀብያችሁ እንደዚህ ጥሩ ጊዜ እናሳልፋለን ማለት ነው። ልጆችዬ ለዛሬ የነበረን ቆይታ ይሄን ይመስል ነበር። እንግዶቼ ልጆችን ቻው።